ተመልሰናል ውድ ተመልካቾቻችን፣ ሁሉም ዳኞቻችን በየምድባቸው ሆነዋል። አቤል ከምዕራፍ 11ዎች ጋር እንዲሁም ደግሞ ብሩክ ከምዕራፍ 10፣ ሸዋ ደግሞ ከምዕራፍ 9 ቡድን ጋር ሆኗል። በነገራችን ላይ የፒራሚድ ሆቴልና ሪዞርት ምሽቱ ቀዝቀዝ ስላለ ለተወዳዳሪዎች እንዲሁም ለዳኞቻችን ሞቅ እንዲላቸው ፎጣ እየሰጡ ነው። ከልብ እናመሰግናለን። በነገራችን ላይ ውድ ተመልካቾቻችን የዚህ ሁለት የተለያዩ game ኦች ነው ያሉን። የዚህ game አሸናፊ እየሰማችሁ አሸናፊው ቡድን ለ3 ቀናት በፒራሚድ ሆቴልና ሪዞርት ልዩ የመዝናኛ ፕሮግራም በፈለጋችሁት ቀን ራሳችሁ schedule ኣችሁን አስተካክላችሁ በተመቻችሁ ቀን መጥታችሁ አሸናፊ ቡድን የ3 ቀን የመዝናኛ ፕሮግራም ተዘጋጅቶላቸዋል። በነገራችን ላይ ይህንንም ልዩ የአሸናፊዎች አሸናፊ የመንደርደሪያ ፕሮግራም ስፖንሰር ያደረገን ፒራሚድ ሆቴልና ሪዞርት ነው። በተዋበው ሪዞርቱ ስፖንሰር አድርጎናል። በዚሁ አጋጣሚ ከልብ እናመሰግናለን።
እንግዲህ እናንተም ቅዳሜያችሁን አብራችሁ እንድታሳልፉ ነው የምንጋብዘው። ተወዳዳሪዎቻችን እንግዲህ ከድምፃዊነት ባሻገር ደግሞ አንዳንድ በጋራ የሚመልሷቸው game ኦችን አዘጋጅተናል። ከነዚህ መካከል ደግሞ ቀዳሚ የምናደርገው ምንድን ነው? ወደ 10 የሚሆኑ ሙዚቃዎችን አዘጋጅተናል። ስለዚህ በየምድባችሁ ያላችሁ ተወዳዳሪዎች እድሉ ሲሰጣችሁ ቁጥር ትጠራላችሁ። በጠራችሁት ቁጥር መሰረት ደግሞ ታዴ የሙዚቃውን intro ም ሊሆን ይችላል ወይ ደግሞ ከመሀልም ሊሆን ይችላል ያሰማችኋል። ያንን intro በመስማት የድምፃዊውን እንዲሁም ደግሞ ሙዚቃው ምን እንደሆነ በማንጎራጎር ጭምር ትመልሳላችሁ ማለት ነው። የተወሰነች ሰከንድ ነው የሚያሰማችሁ። እናንተ ደግሞ የሚኖራችሁ 20 ሰከንድ ነው። በ20 ሰከንድ ውስጥ ከቡድን አባላቶቻችሁ ጋር በመነጋገር አንድ ተወዳዳሪ ሊሆን ይችላል እድሉን ሰጥታችሁት እናንተ የወሰናችሁት ተወዳዳሪ ማለት ነው። ሙዚቃውን ይጫወታል፣ የድምፃዊንም ስም ይፋ ያደርጋል ማለት ነው። ስለዚህ ዳኞች በየመሀሉ ያላችሁ ቡድናችሁ እንዲያሸንፍ ማበረታታት፣ መደገፍ ገና
ምዕራፍ 10ሮች እየቀወጡት ነው።
ችግር የለውም፣ አሪፍ አይቸኩል። እሺ፣ ስለዚህ ያው ከበስተጀርባ ደግሞ ፕሮዲውሰሮቻችን መልሳችሁን እርግጠኛ ከሆናችሁ ነጥብ እየያዙ ነው። አሸናፊውን ይፋ የምናደርገው ውድድራችንን አጠቃላይ ያሉን game ኦች ከጨረስን በኋላ ነው የሚሆነው ማለት ነው። ሰዓት እንይዛለን። ያላችሁ 20 ሰከንድ ስለሆነ ደቂቃ እንይዛለን። በዛች ደቂቃ ውስጥ መመለስ አለባችሁ። ተጠንቅቃችሁ።
በ20 ሰከንድ ውስጥ አንድ ተወዳዳሪ የግድ አንድ ሰው ብቻውን የመዝፈን ምናምን ግዴታ የለበትም። ከፈለጋችሁ ሁላችንም አንድ ላይ በህብረት እንለዋለን ካላችሁ መብታችሁ ነው። ስለዚህ ከቅድም ጥያቄ ስንጀምር ከምዕራፍ 11 ስለጀመርን አሁን ወደዚህኛው እንምጣና ከምዕራፍ 9 ከሸዋ group ነው የምንጀምረው። ከ1 እስከ 10 አለላችሁ። ከ1 እስከ 10 የፈለጋችሁትን ቁጥር ትጠራላችሁ። በዛ ውስጥ ታዴ የተወሰነውን እሺ፣ 3 ቁጥር ተመርጧል። ከዚህ በኋላ እኛ ሰከንድ ይዘናል። ታዴ ባቆመ በ20 ሰከንድ ውስጥ መመለስ አለባችሁ። ጀምር ታዴ። Ready ነን ብለዋል።
አንተ ባቆምክ በ20 ሰከንድ ውስጥ ያው ከአባላቶቻቸው ጋር መነጋገር ስለሚችሉ ምናልባት እርግጠኛ ሆኖ እንዲመልስ። ሙዚቃው
ሙዚቃው
ጨርሶ ደረደደ ደዳን ደረደን ደረደደ።
አዎ፣ አጨብጭቡ ለራሳችሁ። አንደኛ ነው እንጂ።
ነው አይደለም?
አይ አንዴ በሉት፣ አልሰማንም እኮ። ሔዋን እንደዋዛ ነው።
አልሰማንም፣ ግን ያው መልሱ መልሳችሁታል።
ልቤም ተደላደለ ሆዴም ደላው መሰለኝ አንቺን ስለ መውደዴ ሀገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ።
ከልብ እናመሰግናለን።
በኪው ነው የዘፈነው።
እሺ፣ የመጀመሪያው ጥያቄ ተመልሷል።
ያው ሸዋ አሪፍ አይቸኩልም ብሏል። በአሸናፊነት ጀምራችኋል። ዞረን ግን እንመለሳለን። ወደ እነ ብሩክ እንሄዳለን። ከ1 እስከ 10 ናቸው ያሉት፣ ሶስት መርጠዋል ምዕራፍ 9ኞች። ስለዚህ ምዕራፍ 10 group ን የያዙት የነ ብሩክ ቡድኖች አምስት። እሺ።
እናንተ ቁጭ በሉ። አዎ፣ እኛ
ሰከንድ እንዳያልቅባችሁ።
እናንተ እሺ።
እንጂ እናቱ።
እሺ።
መልከቀና በውበት ያጌጠች በፍቅሯ ልቤን እንክት አርጋ የበላች ሰው ነች።
አጨብጭቡ ለራሳችሁ። ቅድም ምህረት እንዳለችው disqualified ነው የሚሆነው። አንደኛ እኛ መስማት አለብን። ልክ ከመለሳችሁት ደግሞ ጠይም ናት ብትሉን እኛ አልሰማንም። ስለዚህ ዜማውንም ጭምር እሱ ዜማ እንትኑን አይደል የሚሰጣችሁ። ስለዚህ ዜማውን ጭምር እኩል መስማት አለብን።
አዎ። ሌላኛው ደግሞ መልስ ስትመልሱ በእርግጥ ስሜታዊ መሆኑ እንዳለ ሆኖ mic በትክክል መያዛችሁን እንዳትረሱ። ሁለተኛ ደግሞ እንደ ዳኝነት የተቀመጣችሁ ዳኞች ደግሞ የ group ኣችሁን አባል ማበረታታት፣ መደገፍ፣ ማገዝ ትችላላችሁ።
ህግ በዛባችሁ። ወደ ምዕራፍ 11ዎች መጥተናል። የአቤል group፣ አቤል ከታዴ ጋር እያወራ ነው። እየመረጣችሁ ነው እንደዛው ከሶስትና ከአምስት ውጭ የፈለጋችሁትን።
ፍቅሬ በምን ቋንቋ በምን ቃል ላስረዳሽ አብሯለን።
በቃ አጨብጭቡላቸው፣ መልሷል። ይገርማቸዋል።
ታምራት ሞላ።
በቃ ከዚህ በኋላ አንዱን key ብቻ ንካው። ሁሉም እሺ።
እሺ፣ ሁሉም እንግዲህ በመጀመሪያው ዙር ላይ ሁሉም አሸናፊ ሆነዋል። ሁሉም ሶስቱም ምድብ ተወዳዳሪዎቻችን ምላሽ አግኝተዋል። ስለዚህ ይህንኑ ውድድር አንዳንድ ዙር እንደግመዋለን ማለት ነው። ስለዚህ ከ1 እስከ 10 ካሉ ቁጥሮች ውስጥ almost ሶስቱ ተመርጠው ምላሽ አዎ ተሰጥቶባቸዋል። የቀሩትን ቁጥሮች ነው እናንተ ናችሁ ተረኞች።
እሺ።
ቀድሞ ስለጠራ መድገም አይቻልም።
ምን እሺ፣ ምን አላችሁ?
7 ብሏል።
7 እሺ። ምን ደራደራማ እሱም አለ እኮ።
የትዕግስት አፈወርቅ ዘፈን።
አይደል?
ደጉ ባላገሩ።
ደጉ ባላገሩ።
ደጉ ባላገሩ።
አመሰግናለሁ።
እንቃ በእናትህ።
እግዚአብሔር ተመስገን፣ እግዚአብሔር ተመስገን። ሸዋ ግን እየከዳን ነው። ኧረ አግዘን።
ተመልሷል። የትዕግስት አፈወርቅ ደጉ ባላገሩ ነው።
ለራሳችሁ።
እሺ፣ ወደ ምዕራፍ 10ሮች አልፈናል። ከ7፣ ከ5፣ ከ3 እና 2 ውጭ ያለውን መጥራት ትችላላችሁ።
አንድ።
አንድ እሺ።
የውስጤን የአንጀቴን ወዴን ተረጅልኝ የኔን ችግር።
ምዕራፍ 10ሮች በትክክል መልሰውታል።
እሺ። ግን ከመልሱን ከመለሱ በኋላ መዝፈን አለባቸው ዘፈኑ በስነ ስርዓቱ።
በሙሉ ተሰርቶላችሁ።
እሺ፣ ለማንኛውም መልሰዋል። ወደ ምዕራፍ 11ዎች መጥተናል። በነገራችን ላይ ይህንን እናንተ ከመለሳችሁ የፕሮዲውሰሮቻችንን ሰምተን አንዳንድ የመለያ ወይ እንቀጥላለን። እሺ፣ ስንት አላችሁ?
10 ብሏል። አይተህ ነው።
ደረት
መዝፈን ይኖርባቸዋል። መዝፈን ይኖርባቸዋል።
እኮ አውቄዋለሁ እኮ አይ።
ስለዚህ በቃ አልቻላችሁም፣ ተሸንፋ
በነገራችን ላይ በጣም በዚህ አጋጣሚ ዳኞች በተደጋጋሚ የሚሉት ከመዝፈን በፊት በደንብ መስማት የሚለውን እስካሁን ሁሉም ተወዳዳሪዎቻችን ዳኞችም ጭምር አስመስክረዋል። መለያ ስለሚያስፈልግ እሺ፣ ወደ የዚህኛው ደግሞ የሚሆነው የመጨረሻ መለያ ስለሆነ ርዕስ የጠራ ሰው ርዕሱን ብትነግሩን አይሆንም። እኩል ዘፍናችሁ ካልሰማን በስርዓት የዘፈነው group አሸናፊ ይሆናል። እንዳሁኑ ደረንደ ደረንደ ብላችሁን ከዛ ሙሉ ካልተዘፈነ ተሸናፊ ትሆናላችሁ። የዚህ ዙር ህጉ ይሄ ነው።
እሺ፣ ምዕራፍ የሸዋ ግሩፖች
እሺ።
አለን።
እሺ፣ ምረጡ። ቁጥር 9 ተብሏል። እሺ፣ 9።
ነገሩ እንዴት ነው?
እንዴት ነው ነገሩ እንዴት ነው?
ሲነጋ ሲመሽ ሀሳቤ ላንተ ብቻ።
ለአንቺ ብቻ እንዴት ነው ነገሩ?
በትክክል ተመልሷል።
ቀደም ካለው ለመለያ ብለን ካስቀመጥነው ሕግ ውስጥ አንደኛው ዘፈኑን በስነ ስርዓት መዝፈን ይኖርባቸዋል ማለት ነው። ዘፍናችኋል፣ ግን ሌሎች ግሩፖች የሚበልጧቸው
የተሻለ ከዘፈኑ
ዳኞች ይወርቃሉ።
ሙሉ ሳይሆን
ምንድን ነው የተሻለ ማለት?
አይ እስቲ እንስማቸውና እነሱ በጣም አሪፍ አድርገው ከተጫወቱት እናንተ ጥሩ ተጫውታችኋል። በጣም ጥሩ ከሆነ እሺ።
አላወቅንማ።
አይ በኋላ ላይ ሌላ ነገር ከምትፈጥሩ አሁን ለምን አላስተካክልም?
አይ አይ አይ፣ ለምን እናስተካክለዋለን?
እሺ።
ነገሩ እንዴት ነው ብዬ የጀመርኩት እኔ ነኝ፣ ጨርሼዋለሁ። በቃ ምንም እንትን ማለት አያስፈልግም።
ውድድሩ ራሱ ነገሩ እንዴት ነው ነው ይመስለው። እሺ፣ ምዕራፍ 10ሮች 6። እሺ።
ተደገመ፣ ተደግሟል።
አልተደገመም፣ አልተደገመም፣ እ እ በቃ አልተደገመም።
አልተደገመም።
በልጅነቴ በልጅነትሽ ያረግነው ሁሉ ትዝ ይበልሽ ወይንና የሺ ያየሺ መች
መልሱ በትክክል ተመልሷል። ያው ቅድም እንዳልነው አሁን እንግዲህ የምዕራፍ 11ዎች ትልቁ እድል እናንተ ጋር ነው። ከሁለቱ በተሻለ ምርጥ አድርጋችሁ ከዘፈናችሁት እንደመለሳችሁት ከዘፈናችሁት ምናልባት አሸናፊ ትሆናላችሁ ማለት ነው። ወደ እናንተ መተናል።
ያልተጠራውን
ያልተጠራ 4ና 8 4 ሆኗል። በትክክል ተመልሷል። ያ አቤል ድምፃዊነቱን በደንብ ተጠቅሞበታል። እሺ፣ ማን አሸናፊ ነው የሚለውን በመጨረሻው ስለሆነ የምንለየው ፕሮዲውሰሮቻችን የሚያሳውቁን ይሆናል። በኋላ ላይ እናውቀዋለን። ገና ሁለተኛ game ስላለ አንድ ላይ ነው ድምር ውጤቱን የምናውቀው።
ስለዚህ ከመልእክቶች በኋላ እንመለሳለን። ሌሎች ጨዋታዎቻችንን እንቀጥላለን። ከግንዛቤ ውስጥ ማስገባት ያለባችሁ ነገር ምንድን ነው? ራቅ ራቅ ስላላችሁ አንደኛ mic በስነ ስርዓት መጠቀም ይኖርባችኋል። ሁለተኛ ነገር ደግሞ ለመለያ ብለን ያስቀመጥነው ነጥብ አለ። ረዘም አድርጎ ሙዚቃውን መዝፈን እንንንን ሳይሆን ከነግጥሙ። ስለዚህ ውሳኔውን ለፕሮዲውሰሮች ትተናል። ከመልእክቶች በኋላ እንመለሳለን። አብራችሁን ቆዩ።